ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ አስታውቀዋል። ምዕመናንም በጸሎት እንዲያስቧቸው ነው የጠየቁት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ በብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ መግለጫም ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ ውስጥ መቆየታቸውን ጠቅሰው ከሀገር ውጭ ለመታከምም ማሰባቸውን ነው የጠቆሙት። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩም ጠይቀዋል። የአይን ሕክምናን ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምእመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያንን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑም አደራ ብለዋል ፓትርያርኩ። በሌላ ዜና ግብጽ የመጀመሪያውን የኒኩሌር ማብላያ ጣቢያ በኤልዳባ መገንባት ጀምራለች። ለሰላማዊ አገልግሎት ኤሌክትሪክ ለማመንጨት የሚውለው የሀገሪቱ የመጀመሪያው የኒኩሌር ኃይል ማመንጫ በትናንትናው ዕለት ነው ይፋ የሆነው። ጣቢያው የሚገኘው በሰሜን ምዕራብ ግብጽ ማርሳ ማትሩህ ግዛት ነው የተባለው። ሌላው እያገለገልን መሞት ይብቃ በሚል የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ፕሬዚዳንት ሄኖክ ተስፋዬ ለጀርመን ሬዲዮ ጣቢያ ተናግረዋል። በአዲስ አበባ እስካሁን ድረስ ስድስት አሽከርካሪዎች ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ ተገድለዋል። መንግስት በየዓመቱ ከ450 ሚሊዮን ብር በላይ ገንዘብ ገቢ የሚሰበስብበት ዘርፍ ነው። እስከ 45 ሺህ የሚደርሱ አሽከርካሪዎችን አቅፎ የያዘው ዘርፍ በትኩረት ሊመለከተው ይገባል። በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት ሲሰጡ ብዙዎች ጥቃት ተፈጽሞባቸዋል። ቴዲ ቡናማው፣ አቤል አማርከኝ፣ ሳላዲን ሀሰን፣ አቶ ሀብቴ የተባሉ በእድሜ ገፉ ሰው፣ ይበልጣልና ተወልደ የተባሉ አሽከርካሪዎች እስካሁን ተሳፋሪ ነን ብለው በተሳፈሩ ሰዎች ተገድለዋል። አሽከርካሪዎችን አቅፈው ከሚሰሩ የትራንስፖርት ኩባንያዎች መካከል ኢትዮጵያዊ ያልሆኑትን ሰዎች አቅፈው የሚሰሩም አሉ። ኢትዮጵያዊነት ዜግነት የሌላቸው ይህንን ወንጀል እየፈጸሙ ነው የሚል ነገር አለ። በርካቶች አንገታቸውን ገመድ ሲታነቁ፣ በርካቶች በስለት ሲወጉ እንዲህ አይነት ምልክቶች ሊሰጡ የሚችሉ መረጃዎች ይደርሱናል። ይህ እኛ ሳንሆን መንግስት ደህንነቱን ሊያስጠብቅን መርምሮ ፈትሾ ምላሽ እንዲሰጠን እንፈልጋለን ሲሉ ነው የተደመጡ። በሌላ የውጭ ዜና በጆርጂያ የምትኖር አንዲት ሴት ወደ እስር ቤት ከተወሰደች በኋላ ሕይወቷ አልፏል ተብሏል። ነገር ግን ባለስልጣናቱ ወደ ሼሪፉ ቢሮ የወሰዷት ሳለ በሆነ በመንገድ ላይ ከፖሊስ ፓትሮል ላይ ወድቃ መሞታለች ሲሉ ነው የተናገሩት። ክስተቱ የተከሰተው በሐምሌ 15 የ28 ዓመቷ ብሪያና ማሪ ግሪየር በስፓርታ ጆርጂያ በሃንኮክ ካውንቲ የሸሪፍ ጽህፈት ቤት ተወካዮች በሃይኮሪ ግሮቭ ቤተክርስቲያን መንገድ ወደሚገኘው ቤቷ ከተጠሩ በኋላ በቁጥጥር ስር ውላለች። ከዛም የጂቢአይ መግለጫ እንደሚያመለክተው ግሪየር በቤቱ ተይዛ ነበረ። ተወካዮቹ ግሪየርን ወደ ሃንኮክ ካውንቲ የሸሪፍ ጽህፈት ቤት እየወሰዷት ሳለ ግሪየር ከጥበቃ መኪና ውስጥ ወድቃ ከፍተኛ ጉዳት ደርሶባት ሕይወቷ አልፏል። ግሪየር በተሽከርካሪ ውስጥ እያለች በካቴና ታስራ እንደነበረ፣ መኪናውን በወቅቱ ምን ያህል በፍጥነት ይጓዝ እንደነበረ ወይም ደግሞ እንዴት እንደነበረ የተባለ የተረጋገጠ ነገር የለም። ግሪየር ሐሙስ ዕለት በአትላንታ ጆርጂያ በሚገኘው የግራዲ መታሰቢያ ሆስፒታል ከምሽቱ 1 ሰዓት ላይ ባጋጠማት ጉዳት ወይም ደግሞ በዛ ገብታ ነው ህይወቷ አልፏል የተባለው። ባለስልጣናት እንዳሉት የግሪየር አስክሬን ለምርመራ ወደ GBI የተላከ ሲሆን በቅርቡም የምርመራውን ሙሉ ውጤት የምናቀርብ ይሆናል ብለዋል። ይህ የተሰማ አዲስና አስደንጋጭ ጉዳይ ሆኗል ማለት ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።